በተደራጀ አግባብ ሰርቷል ብለን አልገመገምንም።
ኃይሉ በየደረጃው ይህንን ይዞ ተግባርና ኃላፊነቱን ተዋጥቶ የህግ ባለሙያው በህጉ ዘርፍ፣ የፖለቲካ አመራሩ ፖለቲካዊ ሁኔታውን እየገመገመ እያረጋጋ ችግሮች ሲፈጠሩ መፍትሄ እየሰጠ በመሄድ በኩል የእኛን ወረዳ ወስጄ ሳይ ሰፊ የሆነ ክፍተት አለበት የሚል ግምገማ ነው ያለኝ። ያላግባብ ንግድ ፍቃድ ሳያድስ ጥቁር ገበያ ላይ የሚሸጥ አካል ሲገኝ መክሮ መላክ ነው እየታየ ያለው። ይሄ ደግሞ የህግ ስርዓቱን እንዲላላና ጸረ ኮንትሮባንዱ እንዲዳብር ነው የሚያደርገው።
ህገወጥነትን የሚያበረታታ ስራ እየተሰራ ስላለ በተለይ ከዛሬው የውይይት መድረኩ ላይ የፍትህ ተቋሙ ኃላፊዎች ስላላችሁ አስተያየት እንድትሰጡበት ነው። 3484 ልዩ ልዩ ጥይቶች ተይዘዋል። 135 የጦር መሳሪያ ተያይዟል ማለት ነው። በ2012 በጀት ዓመት ከጀመርን እንግዲህ ሁለተኛ ወሩን ነው አሁን የያዝነው ማለት ነው። በአሁኑ ራሱ 746 ልዩ ልዩ ጥይት ተይዟል። 18 መሳሪያ ተይዟል ማለት ነው፣ የጦር መሳሪያ። ስለዚህ ህገወጥ አሁን በጣም እየተበረታታ ነው ያለው። አይዟችሁ እየተባለ ነውና የሚመስለው ምን ብናደርግ ነው የሚሻለው? በተለይ ይሄ ውይይት መድረክ የምክክር መድረክ እንደመሆኑ የጸጥታ ተቋሙ በርካታ ጥያቄዎችን ነው እያነሳ ያለው ማለት ነው። እንደ ሀሳብ ብትሰጡበት።
ከኛ ዞን ላይ አንደኛ ጊደሮች፣ ላሞች፣ ጥጆች፣ ግልገሎች ማለት ነው በጸረ ኮንትሮባንድ መልኩ ነው የሚንቀሳቀሱት። ፋርጣ ላይ ያለ ጊደር ማንም የሚጠይቀው የለም። በቀጥታ በኮንቲነር ተጭነው ነው እየሄዱ ያሉት። በቀጣይነት ይህን ዝርያ ለማስቀጠል እንደ ዞን እየታሰበ ያለው ነገር እጅግ በጣም እጅግ አሳሳቢ ነው።
ድረስ ከጸጥታ ኃይል ሌላውም አካል ተረባርበን መስራት የምንችልበት ካልሆነ በስተቀር አንዱ ፖለቲካ እየተበላሸበት ያለው መንገድ ይሄ ነው። ለፖለቲካ ያለውም ይሄ ነው። ህብረተሰብ እንዲማረር፣ ህብረተሰብ አምሮ መንግስት እንዲጠላ ዛሬ 2-3 ቀን 50 ብር ካለ ወደ 40 ብር የሚመለስበት እድል የለም። ተራራ ነው፣ ሰው ነው፣ ምንድን ነው ወቅቱ የሚባለው? ጤፍ ገበያ ምተን መልሰን እየወሰድን ሳይሸጥ፣ ከብት ገበያ ምተን መልሰን እየወሰድን ሳይሸጥ፣ ማት ከብት መጥቶ ተመልሶ እየሄደ፣ ማት በግ መጥቶ ተመልሶ እየሄደ፣ ማት ፍየል መጥቶ ተመልሶ እየሄደ፣ ነገር ግን ደግሞ የፍየል ዋጋ ደግሞ የበግ ዋጋ የከብት ዋጋ ከወር ከዓመት ዓመት የት እየደረሰ እንደሆነ እያየ ነው። በአፍሪካ ቀንድ እንኳን ትልቁን ሀብት የያዘችው ኢትዮጵያ በእንስሳት ቁም ከብት የምናስተናግደውን የዋጋ ስናይ ምሳ በልተን እኮ 800 ብር እየከፈልን ነው። አሁን 3 4 5 ሆነን ምሳ በልተን ኢትዮጵያ ውስጥ 700 600 እየተከፈለ ነው። Which is የሚባለው ምንድን ነው? ምን ማለት ነው? ወቅት ማለት ለኔ still mysterious ነው። ለኔ ምስጢር ነው። የሚያስረዳኝም ሰውም ጋርም መግባባትም አልቻልኩም። 28 ወቅት ነው፣ 27 ወቅት ነው፣ 29 ወቅት ነው፣ 10ም ወቅት ነው፣ 11ም ወቅት ነው፣ 12ም ወቅት ነው። ደግሞ ልንዝ ነው ልንገባበት ነው። ስለዚህ አመረን የምንታገልበት መንገድ ካልኖረ በስተቀር ማን ዳብሰው የማይጨበጥ ነገር የሆነ ግን በየጊዜው ደግሞ upgrade ምን የምናየው ነገር እያንዳንዱ በየሳምንቱ accelerate የሚያደርግ ሁሉም ነገር ቡቲክ ቤት ግባ፣ ልብስ ቤት ግባ፣ ህፃናት ምናምን ግባ፣ ምግብ ቤት ግባ፣ ገበያው ውስጥ ግባ። የ3 ብር እንቁላል 5 ብር ገባ ከኛ ባለፈው አንበሳ ነው። ዶሮ ስላጣን ነው ወይ ደራ ውስጥ ዶሮ እንቁላል የምትጥል ዶሮ access በላይ የሆነ ነው demanding ኡ balance ስላልሰራ ነው ወይ የ supply እና የ demanding ኡ ብዬም አስበው አይደለም። Never በፍጹም። በኋላ የኛ ሰዎች ገብተው ሲያጠኑ ምንድነው ከ5 ብር በታች የሚባል እንዳትወርዱ ተማምለን ነው የገባ ነው እስከሚል ድረስ ነው የምለው።
የማስበው። የህግ የበላይነት አለመረጋገጥ አንዱ የሪፎርሙ ባለበት ያለመስከንና ያለመረጋገጥ ችግር እንደሆነ ወስደን በዚህ ልክ የአመራር ቁመናችን ይበልጥ በማጠናከር ችግሮችን reverse የምናደርግባቸው የህግ ማዕቀፎችን መነሻ በማድረግ መፍትሄ ሊሆነን የሚችለው ሁላችንም በየድርሻችን የተሰጠንን ተግባርና ኃላፊነት በአግባቡ መወጣትና መተግበር ስንችል ነው። ዝውውር፣ የምርቶች ከገበያ ከቦታ ቦታ መዘዋወራቸው፣ ህገወጥ ነጋዴዎች የተመረተው ምርት ወደሚፈልጉት ቦታ ይዘው በመሄዳቸው ምርት በተለያየ መንገድ እጥረት ሊገጥም ይችላል። እንደ ዞናችንም በእያንዳንዱ ወረዳ ውስጥ ተከዝኖ የተቀመጠው ሌላኛው ለምርት እጥረቱ ገበያ ላይ ወጥቶ ለመሸጡ እንደ ምክንያት ቢወሰድ የበለጠ ጥሩ ይመስለኛል።
በዋናነት የምርት ግብይቱን በተገቢው መንገድ ለመምራት ህገወጥነቱን እና ኮንትሮባንዱን በደንብ መግራት ከቻልን ያንን ውጤታማ ማድረግ እንችላለን።
ሁላችንም አንድ ቋንቋ እስከተናገርን ድረስ፣ ህዝባችን በዛ ደረጃ ተሰልፎ እንዲያግዝ እስካደረግን ድረስ እማንሰራው ስራ እማንፈታው ችግር እንደሌለ ማረጋገጥ ይቻላል። የኑሮ ውድነት፣ የገበያ መናር፣ የገበያ መረጋጋት ሁኔታ ስናየው አሁን ቅድም ሳሚ እንዳለው ክልላዊ፣ ሀገራዊ በዚህ ደረጃ እንሰብ ማሰብ ጥሩ ነው የሚለው በጣም ጥሩ ነው። ህገወጡን አንገት የምናስደፋበት አሰራርና አደረጃጀት የተቀመጠበት ሁኔታ ነው ያለ። ሁላችንም በየቀያችን የትኛው ከንግድ ከሚሰራበት ላይ የደበቀውን፣ ህገወጥ በሆነ መንገድ ዋጋ የሚጨምረውን፣ ደላላውን በዛ ደረጃ አንዱን እስከመራን ድረስ አንገት ማስደፋት የሚቻልበት ሁኔታ አለ። ስለዚህ ቅድም ሲባል ጥንካሬው ላይ እንትን እንዳልነው የጸጥታ መዋቅሩ፣ የፍትህ ተቋሙ፣ ፍርድ ቤቱም ጭምር ይሄ የጋራ ኮሚቴ የጋራ አቅጣጫ እያስቀመጠ ህገወጡን መግራት መልክ ማስያዝ የሚቻልበት እድል አለና በዛ ደረጃ ማየት በጣም ጥሩ ነው። ችግሩን የምንፈታው እኛ ነን። የህጉ ቅድም እንደተባለው በተለይ ከጦር መሳሪያ ጋር አሁን እንደ ሀገር የተጀመረ ነገር አለ። ያ እውን ሆኖ ሲወጣ ሁላችንም በዛ ደረጃ ከሰራ ውጤታማ እንሆናለን። አኳያ ለህገ ወጡ ችግር ለህገ ወጡ ዘብ የምንቆምበት ሁኔታ አለ እና ቅድም እንደተፈቀደ አይነት ተብሎ የተነሳው ከዛ ጋር በእኛም የእኛንም ችግር አብረን ማየት በጣም ይጠቅማል የሚለውን ነገር ለመጨመር ነው። ስለዚህ እውነቱን ለመናገር ለህዝባችንም በተለይ ለዝቅተኛ ነዋሪው ብንደርስለት መካከለኛ የመንግስት ሰራተኛ ደመወዙ ምን ያህል እንደሆነ ማየት ይቻላል ማለት ነው። ጭራሽ ደግሞ ደመወዝ የሌለውንም ማሰብ በጣም ተገቢ ነው። ስለዚህ መታደግ እንችላለን። ናችሁ በዚህ ደረጃ ማየት የሚቻልበት ሁኔታ ቢኖር በጣም ጥሩ ነው የሚለውን ነገር።